ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታችን ይድረሳችሁ። እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው። እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል እንግዲህ አዲስ ከሆናችሁ ቤተሰብ በመሆን subscribe በማድረግ ቤተሰብ እንድትሆኑ ዘንድ በትህትና እንጠይቃችኋለን። እንዲሁም ደግሞ ነባሮቹም ቪዲዮ ይጠቅመናል ካላችሁ share፣ like፣ subscribe፣ comment እንድታደርጉን ዘንድ በትህትና አሁንም እንጠይቃችኋለን። እንግዲህ ጠፍተናል፣ እኛ ከሚዲያ በጣም ጠፍተናል አይደል?
አዎ።
ጠፍተናል። አንደኛ ነገር ጾም ነው። እንግዲህ በጾም ወቅት በጣም ብዙ ነገር ማውራት አለ፣ መሳሳት አለ በወሬ ውስጥ። ጾም መጾም በአፍም መጾም ነው አይደለ?
አዎ፣ እውነት ነው።
ስለዚህ ለዚህ ነው ከሚዲያ የራቅነው። በሁለቱም ሃይማኖት እንግዲህ ጾም ነው አሁን። ስለዚህ ለዛ ነው ከሚዲያ የጠፋ ነው። ዛሬ እንግዲህ እስኪ በአንድ ቪዲዮ መተናል። ቪዲዮ ምንድነው? ባለፈው በጣም አንድ በጣም ግን ሰላም በያቸው መጀመሪያ።
ሰላም ሰላም፣ የመብራት ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ብዝት በል ካላችሁ ቦታ ሁሉ እግዚአብሔር ሰላምና ጤና ልስጣችሁ። እንዴት ናችሁ? ሰላም ናችሁ? መጠናል መጠናል ዛሬ። ከዛ ማብራት like፣ share፣ subscribe፣ subscribe ነው።
Subscribe።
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 Subs subs cribe።
ሴ subs ራይክ።
አዎ ትለምጃለሽ። አሁን ትንሽ ያው ትለምጃለሽ፣ ችግር የለም።
እንደዚህ አርጉ፣ በረታቱ፣ እባካችሁ ገብታችሁ እዩ። ሰላም ነው ወይና ጾሙ እንዴት ነው? ያው እግዚአብሔር ይመስገን። ማዳም ቤት ያላችሁ እግዚአብሔር ላግዛችሁ። ስራ እኮ በጣም በጣም ባይና በፊት አይተ ነበር፣ ግን አሁን እግዚአብሔር ቀን ቀን ደርሶ ጾም በአለ ጾም የለም ቤት ነው ያለው። ስለዚህ እግዚአብሔር አምላክ ጠብቃችሁ ካላችሁ ቦታ ሁሉ አይዞ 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 ማለት ነው። የማዳም ቅመሞች አይዞ እግዚአብሔር አለ።
እውነት ነው። አዎ በጣም ይከብዳል። ስራ እንግዲህ በጣም ይከብዳል። በረመዳን ሰዓት በጣም በጣም ይከብዳል። ብዙ ልጆች ብዙ ጓደኞች አለኝ። በጣም እንደሚከብድ ነው ሁልጊዜ የሚነግሩኝ። እኛ እንግዲህ እግዚአብሔር የተመሰገነ ይሁን ከዛ ነፃ ነን። ማለቴ ያው የምንሰራባቸው ሰዎች ሌላ ሃይማኖት ነው የሚከተሉት። ስለዚህ እግዚአብሔር የተመሰገነ ይሁን እንደዚህ የስራ ጫና የለብንም እና በርቶ ያልፋል። አሁን almost 5 ቀን ምናምን ነው የቀረው ይመስለኛል።
አዎ፣ 6 ቀን 5 ቀን ብቻ።
አዎ፣ ስለዚህ አለቀች። በርቱ እላችኋለሁ። ጠንካሮች ናችሁ እናንተ የምር። እና እንግዲህ አሁን ወደ ቪዲዮአችን ስንሄድ ሰሞኑን በጣም social media ላይ አይቼ በጣም በጣም ያሳዘነኝ አንድ ነገር አለ። አንድ ልጅ ከአረብ ሀገር ገብታ ነው አይደል? ከአረብ ሀገር ገብታ ነው እንግዲህ በጣም ስታለቅስ ነበረ። በታክሲ ይዞኝ ሄዶ እናደርስሻለኝ ብሎኝ እንዳለው ስልክም ገንዘብም ዘረፉን ምናምን ብላ በጣም ስታለቅስ ልቧ ተሰብራ ነበር ያየናት። እህቶቼ እኔ አንድ ነገር ልምከራችሁ። በመጀመሪያ ደረጃ ወደ ሀገር መግባት ስትፈልጉ፣ ገና ልትገቡ ስትፈልጉ መጥቶ እናንተን የሚቀበላችሁ ሰዎች አዘጋጁ። Especially ይሄ የራሴ ፍቅረኛ ምናምን የምትሉትም ማለት ሁሉም ሰው አንድ ነው ማለት አይደለም። ጥሩ ሰዎችም አሉ። ግን more ደግሞ ቤተሰብ ወንድም ወይም አባት በቃ ጠብቁት። ቢያንስ እንኳን ካልሆነ ካልሆነ ብር ልካችሁ ትራንስፖርት ምናምን ልካችሁት መጥቶ እንዲቀበላችሁ አድርጉ እንጂ ማንም ሰው እከሌ ያደርሰኛል ብላችሁ ስንት ዓመት ለፍታችሁ የደከማችሁትን 30 ቀን አንድ ደሞዝ ለመውሰድ 30 ሌሊትና 30 ቀን ተሰርቶ የሚመጣ ገንዘብ ማንም ሲወስድ በጣም ያማል፣ ከባድም ነው በእውነት። አሁን እንግዲህ አስቢ፣ በጣም በስነ ልቦናም በ physical ም በጣም ነው የተጎዳችው ልጅቷ፣ በጣም ያስታውቅባታል። ስለዚህ ተጠንቀቁ ነው የምላችሁ እኔ። በቃ ሰውም አትመኑ በቃ፣ ምክንያቱም ጊዜ ራሱ በጣም ነው የሚያስፈራ በአሁን ሰዓት ማለት ነው። አይደለም የማታውቁትን ሰው ይቅርና በአሁኑ ሰዓት ላይ የራስ ሰው ራሱ በጣም ያጠራጥራል። ጊዜው በጣም ተበላሽቷል። ተጠንቀቁ። እንዴት ሆናችሁ እንዳመጣችሁት ገንዘቡን ታውቁታላችሁ መቼም ከመዳም ጩኸት፣ ከስራው ብዛት፣ 24 ሰዓት ቤት ተዘግቶ ስንት ነገር ስንት ጭንቀት አለ። ስለዚህ ያን ነገር አይታችሁ የሰራችሁትን ገንዘብ ይዛችሁ ወደ ሀገራችሁ ገብታችሁ እናንተን ማለት የራሳችሁ ቤተሰብ የሆነ ሰው እንዲቀበላችሁ አድርጉ። ቤተሰብ እናት፣ አባት፣ ወንድም ካሌላችሁም ደግሞ አሉ አይደል እንዴ? በጣም የሚሰሩት አሉ። ኢትዮጵያ ላይ እንደዚህ ሰው የሚቀበሉት አሉ አይደል? ጥሩ ጥሩ ዩቱበሮች አሉ። ስለዚህ ለእነሱ ደውላችሁ እንደዚህ እንዲቀበሏችሁ አድርጉ እንጂ ዝም ብላችሁ እናደርሳችኋለን በማለት ሰው እኮ ምላሳቸው ቅቤ ይቆላል። እግዚአብሔር እንዴት አድርጎ አሳምኖ ይሄ ስራቸው ነው by the way እነሱ የተሰማሩበት ስራ ስለሆነ ምንም ብሎ ነው እናንተን የሚያሳምኑት። ስለዚህ ተጠንቀቁ ነው የምላቸው እኔ በበኩሌ። አንቺ የምትይው ነገር
እውነትሽ ነው። እኔ እሱ ሳይሆን አንድ ልጅቷ እኔ አውቃለሁ እዚህ ሀገር 6 ዓመት ሰርታ ወደ እግሯ ገባች። ከገባ በኋላ ቤተሰቦቹ እስከ የሚመጣ ድረስ አልጠበቀች፣ ደጅ ወጣችና አሁን እኮ እዚህ ጋር ያሳፍራችሁ የሚሄደው ልጆቹ ማለት በግቢያ ደጅ ማወጣት ብዙ ችግር አላፈጠረም። ታች ትንሽ ተወርዳችሁ እዛ ላይ ይቀመጣችሁና እኔ ደርሳለሁ፣ እኔ ወስዳለሁ፣ ታክሲ ጋር የት ነው ቤተሰቦቹ ጋር ምናምን ሰዓት ቀጥ ብላችሁ ጋሬ ጋር የእቃ ወስዳችሁ ቀጥ ብላችሁ ሄዳችሁ እዛ ላይ ቤተሰቦቹ አሉ። ግን ብዙ ልጆቹ እዛ ገብቼ ምን ችግር አለ፣ እዛ ገብቼ ደውዬ ሰው ጠራለሁ ምናምን ሳይሆን ጥሩ አይደለም። ቀድማችሁ ምን ነው እህት አለች ወይ አዲስ አበባ ላይ የሚያውቀው ቅርብ ሰዎቹ ሩቅ ከሆነ አዲስ አበባ ላይ የሚያውቀው ሰዎቹ ካለ ጠርታችሁ ያመና ሰዎቹ ዘመዶቹ ከጠራችሁ አልጎድም። አሁን እንደዚህ ወጣችና ልጅቷ አባቴ ቦታ ሩቅ ነው አልመጣም፣ እኔ ቀጥ ብዬ ወደ ታክሲ እሄዳለሁ ብላ ሄደችና ምን ነኩ ምን አርጉ እሷ አታውቅም። የ6 ዓመት ብር እግዚአብሔርን አንድ ብር ኢትዮጵያ ልካ አታውቅም። ሻንጣ፣ ልብሱ፣ ጫማ ሁሉን ከወሰዱ ገንዘቡ ባዶ ቀራና የሆነ ቦታ ወስዱና ሁሉ ነገሩ ጨርሶ ውረጅ ያሉ ወርዳለች። እሷ ቆማለች፣ እነሱ ሄዱ።
ማለት
ከዛ በጠዋት እሑድ ላይ ደወለችና አንዷ ውይ እኮ እከሌ ትላንት እንደዚህ ሆን፣ ውይ እውነት በ3 ቀን የራሴ እንቅልፍ አጥቼ ያመውኩ። በቃ እሷ ልጅቷ አሁን ይኸውላችሁ እንዴት ደህና ትሆናለች? ይሄ 6 ዓመት እየሰራው ገንዘብ ከየት ታመጣለች? እንደ እሷ እኮ ሀገር ላይ እንዴት ደስተኛ ትኖራለች? ምን አይነት ጭንቀት እያስበው ገንዘብ ነው? ምን ሀሳብ አለ? ይሄ ሁሉ የሚያደርገው ያው ታውቃላችሁ፣ የማይና ሰዎቹ ናቸው። የሆነ ነገር ጠቅሞ እንደዚህ ካርጉ እነሱ ስራ አሁን ስራ ነው ይበላሉ። ግን አንድ ጊዜ እግዚአብሔር ይጠይቃል።
እውነት ነው።
አንድ ጊዜ ይሄ ፍርድ እግዚአብሔር ነው። ግን በጊዜ ደስተኛ ይሆናሉ፣ ይበላሉ፣ ይጠጣሉ። ከዛ ላይ ማን ነው የሚጎዳው? አንቺ፣ እኔ። ስለዚህ እንደዚህ ተጠንቀቁ። ማንም ሰው ከሆነ ቤተሰባችሁ ጠርታችሁ ሂዱ። እሱ ሳይሆን የራሱን ይኸው ሚዲያ ላይ ዩቱብ ላይ ይሄ ቸሩ
አዎ ብዙ ልጆች አሉ። በጣም ብዙ ታማኝ ልጆች አሉ።
ብዙ ልጆች
ስለዚህ እነሱ እንዲቀበሏቸው
እነሱ ጋር ሁለ ጊዜ ይጨዋሉ። ስልክ ትደውላላችሁ፣ ትሄዳላችሁ፣ እነሱ ቤት እረፍት ታገኛላችሁ።
ሳሚ ራሱ ሳሚ ሚዲያ እሱም ይቀበላል።
ሁሉም ብዙ ሰው አለ።
በጣም ብዙ ልጆች
ግን ማንም ሰው ሚዲያ ያልጠቀመም ሰው የለም አረብ ሀገር ላይ።
ትክክል።
ስለዚህ ሚዲያ እኮ በጣም ብዙ ጥቅም አለ።
ትክክል።
እውነት ይሄ የሆነ ቲክቶክ ላይ ምናምን ጊዜ የሚጨርሰው ሳይሆን ዩቱብ ከገባችሁ ብዙ ነገር
ነገር ታያላችሁ። እውነት ነው። በጣም ብዙ ነገር ትማራላችሁ። እኔ እንደውም ከቲክቶክ ይልቅ ዩቱብ ገብቼ በጣም ነው እኔ ጊዜን የማሳልፈው እንጂ ቲክቶክ ላይ ያን ያህል አይደለም። Maybe ሲደብረኝ ምናምን በዛን ሰዓት ልገባ እችላለሁ እንጂ ጊዜን ቲክቶክ ላይ አልጨርስም። ምንም የምትማሪበት ነገር የለም።
ምንም የለም፣ ወሬ ብቻ።
ምናልባት ለ5 ደቂቃ relax ልታደርጊ ትችያለሽ አይምሮሽን። ከዛ በተረፈ ከቲክቶክ እኔ እንጃ፣ ዩቱብ በጣም ብዙ ትምህርት search አድርጋችሁ እንትን ብትሉት ትምህርት መማር ትችላላችሁ። በኦንላይን በጣም የምትማሩት ነገር አለ። So ቴክኖሎጂ አሁን በጣም እየተራቀቀ ስለሆነ እና እንደዛ እንላችኋለን። ስለዚህ ተጠንቀቁ ውድ ተመልካቾቼ፣ ወሬ አናብዛባችሁ።
ከዛ ላይ ራሳችሁ ማለት ነው ከሀገር ከወጣችሁ በኋላ ራሳችሁ ዩቱብ ላይ ከገባችሁ ምን ምን አይነት ስራ አለ፣ ብዙ ስራ አለ። ጭንቀት ውስጥ ዝም ብሎ ስልኩ ያዘሽ ነፃ ዋይፋ ከጠቀማችሁ ዝም ብሎ መያዝ ሳይሆን ዩቱብ ላይ ከገባችሁ ትንሽ ገንዘብ ላይ ሰው የት ይደርሳል፣ ምን ይሰራል?
ምን አዎ፣ ብዙ ብዙ ቢዝነሶች አሉ።
ብዙ እዛ ገብታችሁ
በትንሽ ገንዘብ ምን የቱ አዋጭ እንደሆነ፣ ምን መሰራት እንዳለበት ብዙ የቢዝነስ አማካሪዎች አሉ። እውነት ነው። ስለዚህ አዎ እሱንም በደንብ ተከታተሉት። አገር ከመግባታችሁ በፊት የምትሰሩትንን ስራ ፕላን አድርጋችሁ አስተካክላችሁ ከዛ በኋላ የምትኖርበት አካባቢ እሱ ይወስናል ምን መስራት እንዳለባችሁ፣ የቱ እንደሚያዋጣ። ስለዚህ እሱን በደንብ አጥንታችሁ ግቡና ወደ ስራችሁ ተሰማሩ ነው የምንላችሁ። እንግዲህ ስለተከታተላችሁን በጣም አድርገን እናመሰግናለን። በየቀኑ ለመምጣት እንሞክራለን። አሁን
ከጠፋው ነገር ካለ ይቅርታ ጠይቃለን።
ጎንበስ ብለን ይቅርታ እንጠይቃለን። እናንተ እኛ ከእናንተ በላይ አውቀን አይደለም፣ just የምናውቀውን share እንደራረጋለን ብለን ነው። ስለዚህ ቪዲዮን ከወደዳችሁት share፣ comment፣ like፣ subscribe አድርጉ። Please አበረታቱን። እናንተ ስታበረታቱን ነው እኛም confidence የሚኖረን ቪዲዮ ለመስራት ራሱ የምንበረታታ ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ
አንድ ነገር በምክር አለ። ስንቶቹ እኮ እንደዚህ ዩቱብ እከፍታለሁ ምናምን ካላችሁ ስንቶቹ ሁሉ ነገር ግን ያውቃሉ። የፈራችሁ አለ።
ትክክል።
አትፍሩ። እግዚአብሔር እኔ ራሱን ያውላችሁ እሱ ታውቃለህ፣ ቋንቋ ምናምን ያው ኧረ ማለት የአማርኛ አንድ እኔ ጎበዝ ነኝ አይደል?
ጎበዝ ነሽ፣ የምሬን ነው የምልሽ። ማለት በራስ መተማመንሽ፣ እኔ እግዚአብሔርን በራስ መተማመንሽ በጣም ነው የሚገርመኝ። እኔ ቢሆን አሁን አልሰራትም ያን ያህል በጣም ይሉንታ በጣም ስለሚያጠቃኝ ጎበዝ ነሽ እውነት።
አዎ። ስለዚህ እባካችሁ የኔ ራሴ ማለት ጎበዝ ሳይሆን ሞክሩና የታይነው ስራ ሞክሩ።
እውነት ነው።
ስራ ላይ ትንሽ ትልቅ የለም።
አዎ
እግዚአብሔርን ማለት እንደዚህ ጎን ላይ ሰው ካላችሁ፣ ጓደኛ ካላችሁ እንደዚህ እንደዚህ ምንድነው ስራ ምንድነው ስራ ብላችሁ ተመከራችሁ እራሳችሁ ስሩ። ማለት ይሄ ሚዲያ ላይ ማንም ሰው ምሰራው ይፈቅዳል። ግድ ያለ
ትክክል፣ እውነት ነው። ማንም የሚከለክል የለም።
ማንም ሰው
ነፃ ዋይፋይ የመዳም ማለት ነው። መብታችሁ ስልካችሁ ላይ ወጥታችሁ
የመዳም ዋይፋ ነፃ ከጠቀማችሁ እራሳችሁ ነገር ካስተካከላችሁ መቼ ነው መቼ ነው ሁሉ ነገሩ ማለት ነው። ሚዲያ ላይ ያለ ነፃ ነው። ኢትዮጵያ ገብታችሁ ስልኩ ባትሪ ይዘጋል፣ ዋይፋይ ይጠፋል፣ ብዙ ችግር አለ። ከዛ ላይ እዛ ጋር ሁሉ ነገሩ ቪዲዮ ገብታችሁ ዩቱብ ላይ ተከተላችሁ ሁሉ ነገር ማለት ማየት ጥሩ ነው፣ እራሳችሁ ማለት ነው። ስለዚህ እባካችሁ እንደዚህ በርቹ። ያው ስደት መቼ መሮኛል።
መሮናል መሮናል። እሱ ያው ነው አያልቅም። ያው ሀገራችን እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ሀገራችን ሰላም ከሆነ በትንሽ ገንዘብ ነው እውነት የሰው ልጅ ሰርቶ የሚለወጠው ማለት ነው። ሀገር ሰላም ካልሆነ ግን ብዙ ብር ስላለሽ ምንም ማድረግ አትችይም።
ሀገር ሰላም ነው የሚያደርገው።
እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ከምንም በላይ የሚያሳስበን የሀገራችን ጉዳይ ነውና ማለት ነው። እና ተመልካቾቼ በጣም ነው የምንወዳችሁ። ሰላም ሁኑልን። በሌላ ቪዲዮ እስከምንገናኝ ቻው
ቻው።